ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። በቅድሚያም አበይቶቹን። ተራዝሞ የነበረው የሰላም ንግግር ከ4 ቀናት በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠለት ተሰምቷል። ህወሓት ምርኮኞችን በአሳዛኝ ሁኔታ መረሸኑ እየተነገረ ይገኛል። ትጥቅ ፈተን ወደ ሰላም ድርድር እንምጣ፣ እንዲሁም እስከ መጨረሻው ፍልሚያውን እንቀጥል በሚል የህወሓት አመራሮች በሁለት ጎራ ተከፍለዋል እየተባለ ነው። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። ሐመር ሚዲያን like፣ share እና ሚዲያችንን subscribe በማድረግ አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን። ወደ ዜናዎቹ እናምራ። ተራዝሞ የነበረው የሰላም ንግግር ከ4 ቀናት በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠለት ተሰምቷል። በአፍሪካ ህብረት መሪነት ሊደረግ የነበረውና በሎጂስቲክ ዝግጅት ምክንያት ተራዝሞ የነበረው የሰላም ንግግር ከ4 ቀናት በኋላ በደቡብ አፍሪካ ሊካሄድ መሆኑ ተሰምቷል። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የአፍሪካ ህብረት በደቡብ አፍሪካ የሰላም ንግግሩን ለማድረግ ለጥቅምት 14 2015 ዓ.ም ቀን መቁረጡን ገልጸዋል። አምባሳደር ሬድዋን በዚሁ የሰላም ንግግር ላይ ለመሳተፍ ቁርጠኛ መሆናችንን በድጋሚ አረጋግጠናል ብለዋል። ነገር ግን መንግስት የኢትዮጵያን ሉዓላዊነት ለማክበር የሚወስደውን የመከላከል እርምጃ ለማጠልሸት፣ የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ ያለውን ቅሬታ ይገልጻል ሲሉ አክለዋል። አፍሪካ ህብረት በህብረቱ የሚመራና በደቡብ አፍሪካ ለሚደረግ የሰላም ንግግር ለኢትዮጵያ መንግስትና ለህወሓት ግብዣ አቅርቦ እንደነበርና በሁለቱም በኩል ግብዣው ተቀባይነት ማግኘቱ ይታወሳል። የሰላም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞው የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ እንደሚመራ መገለጹ አይዘነጋም። ትጥቅ ፈተን ወደ ሰላም ድርድር እንምጣ፣ እንዲሁም እስከ መጨረሻው ፍልሚያውን እንቀጥል በሚል የህወሓት አመራሮች በሁለት ጎራ ተከፍለዋል እየተባለ ነው። ትጥቅ መፍታት አለብን ግን ዋስትና ያስፈልገናል በሚሉ፣ ትጥቅ እንፍታ አንፍታ በሚል በሁለት በተከፈሉ ቡድኖች የሐሳብ ግጭት መጀመሩ እየተሰማ ይገኛል። ጥምር ጦሩ በየአቅጣጫው በሚያስመዘግበው ድል ምክንያት ህወሓት ከፍተኛ ተስፋ መቁረጥና መደናገጥ ውስጥ ገብቷል። ትጥቅ መፍታት አለብን ወይም የለብንም በሚለው ዙሪያ ለቀናት የህወሓት አመራሮች ሲከራከሩ መቆየታቸው የተነገረ ሲሆን፣ ትጥቅ ከፈታን ዋስትና ያስፈልገናል በሚል የአፍሪካ ህብረትን ምላሽ እንደሚሹም እየተነገረ ይገኛል። ህወሓት እንዲህ ቁም ስቅል ውስጥ ቢሆንም በመደናገጥ ላይ ያለውን ኃይል ለማረጋጋት አመራሮች ደፋ ቀና እያሉ ይገኛሉ ተብሏል። ህወሓት ምርኮኞችን በአሳዛኝ ሁኔታ መረሸኑ እየተነገረ ይገኛል። መረጃው ከተማረከ የህወሓት ታጣቂ የተገኘ ሲሆን የአማራና የኦሮሞ ተወላጆች ወዲያውኑ ይረሸናሉ፣ ሌሎችን የማሰቃየት ተግባር ይከናወናል የተባለው። በከፍተኛ ድብደባ የተረሸኑና የቆሰሉ ምርኮኛ ወታደሮች ዩኒፎርሞች በየቦታው ወድቀው የሚታዩባቸው የቪዲዮ ምስሎችም ተገኝተዋል እየተባለ ነው። በተጨማሪም የአንዲት የሰራዊቱ አባል የሆነች ሴት በድብደባ እየተሰቃየች የሚያሳይ ምስል በማህበራዊ ገጾች እየተሰራጨ ይገኛል። ይህንን ድርጊት የህወሓት አሸባሪ ቡድን እየፈጸመው እንደሚገኝ በሰፊው መረጃዎች እየወጡ ናቸው። አሰቃቂ ድብደባ ከማድረግ ባሻገር በድብደባ መረጃዎችን ካውጣጡ በኋላ እንደሚረሽኑ ነው የተሰማው። የጦር ቀጠና የሆነችው ትግራይ በጨለማ እንደተዋጠች የናሳ ምስሎች አሳዩ በሚል ቢቢሲ ለህወሓት የሚወግን ዜናውን አሰምቷል። የምዕራባውያን ተላላኪ ሚዲያዎች ከሆኑት አንዱ ቢቢሲ ይህንን የፈጠራ ዜና ሲያሰራጭ ከጦርነቱ በፊት መቀሌ በምሽት የነበራትን ገጽታ በማሳየት፣ አክሎም ትግራይ በሰብአዊ ቀውስ ውስጥ መሆኗን ለማሳየት በክልሉ የመብራት አገልግሎቶች የመቋረጣቸውን ሰፊ ሽፋን በመስጠት ነው የናሳ ምስል በሚል መነሻ ዘገባውን ያሰራጨው።
ህወሓት ሲነካ የተባበሩት መንግስታት ድርጅት፣ አሜሪካና ምዕራባውያን ድርጅቶች ሲንጫጩ ቢቢሲም የእነሱ ነውና እነሱን ለማገዝ ይመስላል ይህንን ዜና ያቀረበው። ቢቢሲ ከትግራይ ጤና ቢሮ በክልሉ ላይ የተጣለው ሰብአዊ እርዳታ የህፃናትን ህይወት እየቀጠፈ ነው፣ ባለፉት 2 ዓመታት በምግብ እጥረት የሞቱ ከ5 ዓመት በታች የሚገኙ ጨቅላዎች ቁጥር ጦርነቱ ከመጀመሩ 4 ወራት በፊት ከነበረው በ1533 እንደጨመረ ያሳያሉ በማለት ቢቢሲ የአንድ ወገን መረጃውን ብቻ በሰፊው አመላክቷል። ላለፉት 2 ዓመታት እንደ ትግራይ ህዝብ ተጨቁኖ የቆየ የለም በሚል የዓለም ጤና ድርጅት መሪ የሆኑት ዶክተር ቴዎድሮስ አድሃኖም በማህበራዊ ገጻቸው ገልጸዋል። አሁንም በትግራይ ህዝብ የዘር ማጥፋት ሊፈጸም ነው፣ ለዓለም አቀፉ ህብረተሰብ ጥሪ አቀርባለሁ በማለት ነው ያሰፈሩት። እየሆነ ያለው የጤና መናጋት ጭምር ነው በማለት ከሚመሩት ድርጅት ስራ ጋር ለማያያዝ የሞከሩትን ሁኔታ የኢትዮጵያ ሰብአዊ መብት ተሟጋቾች የሆኑ ወገኖች እየወቀሱት ይገኛል። ዶክተር ቴዎድሮስ ከ2 ዓመት በፊት በጦርነቱ ጅማሮ በትዊተር ገጻቸው የታጠቁ የህፃናትን ፎቶ በመለጠፍ በእናንተ ኮርቻለሁ በማለት ጦርነቱን ሲያበረታቱ እንደነበር ተገልጾ አሁን በተፈጠረውና ህወሓት አጣብቂኝ ውስጥ ሲገባ ለዓለም አቀፉ ህብረተሰብ ጥሪ አቀርባለሁ በሚል አቤቱታ ማቅረቡ ልክ ያልሆነ አቅጣጫ መሆኑ ተነግሯል። የመከላከያ ሰራዊት እንቅስቃሴን በተመለከተ የሐሰት ወይም የሚያደናግር መረጃ መስጠት የሚያስከትለው የወንጀል ተጠያቂነት በማህበራዊ ገጾች ተለቋል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀል ሕግ አንቀጽ 337 መሰረት ማንም ሰው ወታደሮች በእንቅስቃሴ ላይ ሆነው ወይም ተግባራቸውን በመፈጸም ላይ እያሉ ለወታደራዊ ጥቅም ተብሎ የታዘዘውን የጥንቃቄ እርምጃ ለማሰናከል ወይም ለማገድ ወይም የመከላከያ ሰራዊት እንቅስቃሴዎችን ወይም የውጊያ እቅዶችን ለማሰናከል ወይም የሚያሰናክል አደጋ እንዲደርስባቸው ለማድረግ ወይም ወታደሮችን ከስነ ስርዓት ውጪ እንዲሆኑ ወይም እንዳይታዘዙ ለማነሳሳት ወይም በህዝቡ መካከል አለመረጋጋትና ሁከት እንዲነሳ ለማበረታታት ትክክል አለመሆናቸውን እያወቀ አስቦ የሐሰት ወሬዎችን የነዛ ወይም ያሰራጨ እንደሆነ ከ10 ዓመት በማይበልጥ ጽኑ እስራት ወይም ወንጀሉ ከባድ ሲሆን እስከ ዕድሜ ልክ ሊደርስ በሚችል ጽኑ እስራት ይቀጣል ነው የሚለው። በአሸባሪው ህወሓት ውድመትና ዘረፋ የደረሰበት የአዋሽ ወልዲያ ሐራ ገበያ የባቡር ፕሮጀክት ወደ ስራ ለማስገባት እንቅስቃሴ ተጀምሯል። በአሸባሪው ህወሓት ጉዳት፣ ውድመትና ዘረፋ የደረሰበትን የአዋሽ ወልዲያ ሐራ ገበያ የባቡር ፕሮጀክትን ወደ ስራ ለማስገባት እንቅስቃሴ መጀመሩን የኢትዮጵያ ምድር ባቡር ኮርፖሬሽን ነው ያስታወቀው። የባቡር መስመሩ የሽብር ቡድኑ በከፈተው ጦርነት ምክንያት ከፍተኛ ጉዳት የደረሰበት በመሆኑ ፕሮጀክቱን እያከናወነ ያለው ተቋራጭ ለተበላሹ፣ ለተዘረፉና ለወደሙ ንብረቶቹ ካሳ መጠየቁን ኮርፖሬሽኑ አስታውቋል። ኮርፖሬሽኑ የተቋራጩን ጥያቄ ለመመለስ ብሎም አጠቃላይ የባቡር ስራውን ለማስቀጠል ቅርንጫፎችን በመክፈትና የጠፉና የወደሙ ንብረቶችን በመለየት በየአካባቢው ጥናት እያደረገ መሆኑን በሰጠው መግለጫ አስታውቋል። 270 ኪሎ ሜትር የሚሸፍነው የአዋሽ ኮምቦልቻ የባቡር መስመር በአሸባሪ ቡድኑ በከፋ ሁኔታ ጉዳት እንደደረሰበት ነው የተገለጸው። የአዋሽ ኮምቦልቻ የባቡር መስመር 99% ከ3 ዓመት በፊት ተጠናቆ ነበር። ነገር ግን በኃይል እጥረት ምክንያት የዘገየ መሆኑን በኮምቦልቻ በተሰጠው መግለጫ ነው የተጠቀሰው። እስካሁን በተደረገው ጥናት የአዋሽ ኮምቦልቻ የባቡር መስመር በአሸባሪው የህወሓት ቡድን ከፍተኛ ዘረፋ፣ ውድመትና ጉዳት እንደደረሰበት ተገልጿል። ፕሮጀክቱ ከ16 ቢሊዮን ዶላር በላይ በጀት ተይዞለት የተሰራ መሆኑ ነው የተገለጸው። 50% ተጠናቆ የነበረው ከወልዲያ መቀሌ የሚወስደው የባቡር መስመርም ጉዳት እንደደረሰበት በጋዜጣዊ መግለጫ ተጠቅሷል። የደረሰውን ውድመት አስተካክሎ ወደ ስራ እንዴት መግባት ይቻላል በሚለው ላይ ጥናቶችን በማድረግ በየአካባቢው ያሉ ቅርንጫፍ ጽሕፈት ቤቶችን እየተከፈቱ ዳግም ስራ ለማስጀመር በንግግር ላይ መሆናቸውን የኢትዮጵያ ምድር ባቡር ኮርፖሬሽን ምክትል ስራ አስፈጻሚ ናቸው የገለጹት። የሐመር ሚዲያ ተከታታዮቻችን የሰዓቱ ዜናዎች የተከታተላችሁትን ይመስላል።
ሐመር ሚዲያን subscribe፣ like እና share በማድረግ አብራችሁን ትሆኑ ዘንድ አሁንም በአክብሮት እንጠይቃለን። ከዜናው ጋር ለነበረን ቆይታ እናመሰግናለን። መልካም ጊዜ።